አቡነ እጨጌ ዮሐንስ ለዚህ ሰዓትና ቀን ስለደረሱ ክብርና ምስጋና ይግባቸው።
አሜን።
አቡነ እጨጌ ዮሐንስ ለአባቴ ብቻ አይደለም ብዙ ነገር እያደረጉት ለቤተሰቤ በሙሉ ነው። ይሄን ምስክርነት ስሰጥ ዛሬ ለ10ኛ ጊዜ ነው። 10 በጣም ትላልቅ ፈተናዎች ቤተሰብ ውስጥ ገብተው አቡነ እጨጌ ዮሐንስ ከንፋስ በፈጠነ ሁኔታ ደርሰውልኝ የቤተሰቡንም ባብሰዋልና እንድታመሰግኑልኝ እፈልጋለሁ። ጻድቁን አመስግኑልኝ። ይሄን ደጅ የረገጥኩት ለመጀመሪያ ጊዜ ነው። መጀመሪያ ግን ሄጄ የነበረው አቡነ እጨጌ ዮሐንስ ዋናው ቦታ ላይ 50 ዓመት የጸለዩበት ቦታ ላይ ነው። እዛ ነው ሄጄ የነበረውና እዚህ ስመጣ በጣም ነው እንትን ያልኩት፣ ደስ ያለኝ። ድባቡ ደስ ይላል። ቤተክርስቲያኑ ያለበት ገዳም ነው የሚመስል። ቅድም እንደነገሯችሁ እሳቸው በግማሽ ብርጭቆ ጸበል ነው ድኖ ያደረው እና በጣም ደስ ብሎኛል። ደስታዬን እንዴት መግለጽ እንደምችል አላቅም። አመስግኑልኝ። የጻድቁ አባት የአቡነ እጨጌ ዮሐንስ አምላክ እግዚአብሔር ይክበር ይመስገን። እግዚአብሔር ይስጥልኝ።
ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄ ነው እንግዲህ የተወደዳችሁ ክርስቲያኖች፣ ሰዎች ብዙ እውቀት ብዙ ጥበብ ሊኖራቸው ይችላል። ግን ጥበባቸውም እውቀታቸውም ጉልበታቸውም የተገደበ ነው። በእግዚአብሔር ቸርነትና በጻድቁ ቃል ኪዳን ግን ብዙ ሆኗል። ክብርና ምስጋና ለእግዚአብሔር አቅርቡ። በቃ የምትሉት ነገር ሁሉ በእግዚአብሔር በቃ አይባልምና እንዳትዘነጉ ለማስታወስ።